ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የዳላስ ቢላል ጀማ አባላት እንዴት ናችሁ? ሰላም ናችሁ ወይ? ወደ አፋር ክልል ኤልሃ የምትባል ከተማ ላይ ከትምህርት ጋር የተያያዘ ስራዎች እንስራ ብዬ በጠየኳችሁ መሰረት ጥሩ የሆነ ምላሽ ስለሰጣችሁኝ እጅግ አድርጌ ላመሰግናችሁ እወዳለሁ። በአብዛኛው በተለይ እንደዚህ ኸይር ስራዎች ቅድሚያ ለትምህርት ትምህርት ዘርፍ ላይ መስራት ውጤታማ ያደርጋል ብለን እናምናለን። በተለያዩ ቦታዎች ላይ የተለያዩ መስጂዶችን እንገነባለን። ግን እኛ ስንገነባ መስጂዶች ከመድረሳ ጋር እንዲሆን እምነቱ ስላለን አብዛኛው የሰራናቸው በተለያዩ ክፍለ ሀገራት የሰራናቸው መስጂዶች መድረሳ ይኖራቸዋል። ቢያንስ ቢያንስ ሶስት ክፍል መድረሳ ማለት ነው። በጉራጌ አካባቢ በርከት ያሉ መስጂዶችን ገንብተናል። ከመድረሳው ጋር አድርገን ነው የገነባናቸው። ሲዳማ ላይ እየሰራን ያለነው ከአዋሳ አልፈን ይርጋለምን አልፈን እንደዚሁ ኦርሙሻም የሚባል አለ። እንደዚሁም ሌሎች ቦታዎች ላይም ሄደን የመስራት ሙከራ አድርገናል። እነዚህም ላይ መድረሳዎችን አብረን እያካተትን ነው የሰራነው። መድረሳዎችን ስናካትት አንደኛ የዲን ትምህርት ያስፈልጋል። ሰዎች መስጊድ ብቻ ቢሰራላቸው፣ መስጊድ ብቻ ቢሰጣቸው መስጊዱ እንደሚያስፈልግ መስጊድ ውስጥ ምን እንደሚሰራ ለማያውቅ ሰው ብታደርጉት መስጊዱ ይዘጋል። አንድ ወደ ሲልጤ አካባቢ ያየነውን ገጠመኝ ከዚህ ላይ ማንሳት እወዳለሁኝ። እዛ አካባቢ አንድ መስጊድ አለ። መስጊዱ የሚከፈተው ጁማ ጁማ ብቻ ነው። ጁማም ለመስገዱ ብቻ ለመስገዱ እንዳይመስላችሁ። በሚገርም ሁኔታ ጁማ ቡና ፕሮግራም አላቸው። የአካባቢ ሰዎች ቡና ሊጠጡበት ይገባሉ። ሌላው መስጊዱ የሚከፈተው አካባቢው ላይ ሰው ሲሞት እንደ ድንኳን እንዲጠቀሙበትም ጭምር ነው። ለለቅሶ የሚጠቀሙበት ቦታ ሆኖ ያየንበት ሁኔታ አለ እና አጋጣሚ እዛ ቦታ ላይ መስጊድ እንድንሰራ አንዲት እህት ቦታ ከቤተሰቦቹ አስፈቅዳ ነበር የመጣችው እና እዚህ ቦታ ላይ አሁን መስጊድ አይደለም የሚያስፈልገው መድረሳ ነው በሚል ወደ መድረሳ የተቀየረበትን አጋጣሚ አስታውሳለሁ። ይሄንን ነገር ለማድረግ በየቦታው መድረሳ መገንባት ወሳኝ ሚና አለው። መድረሳዎችን በርካታ ቦታዎች ላይ ከገነባን በኋላ የሚገጥመው ነገር ምንድነው? አንደኛ የማቴሪያል እጥረት ነው። ደረጃውን የጠበቀ ትምህርት ቤት ነው ማድረግ የምንፈልገው። የትምህርት ቤት ዴስኮች አንዱ desk ሶስት ሰው የሚይዝ ማለት ነው። እነዚህም ቦታዎች እነዚህም ክፍሎች ውስጥ እንዲኖራቸው እንፈልጋለን። Blackboard እንዲኖራቸው እንፈልጋለን። እንግዲህ ሌላ ቦታ ላይ ሄደው ሲማሩ የሚያዩት አይነት ነገር እዛ ላይ መጉደል ስለሌለበት ህፃናት ለሚያዩት ነገር የመማረክ ነገራቸው ከፍተኛ ስለሆነ ማለት ነው። ስለዚህ እዚህ አፋር ላይ የተገነባ ትንሽ ጊዜ የቆየ መድረሳ አለን። ይሄ መድረሳ ወንበር እስካሁን ድረስ አልነበረውም። ሶስት ክፍሎች ነው ያሉት። ለእያንዳንዱ ወንበር በሁለት በሁለት ረድፍ አምስት አምስት desk ቢገባ 10 desk የሚይዙ ክፍሎች ናቸው። ይሄ ማለት 30 ዴስኮች ነበር የሚያስፈልጉን። እነኚህን ጠይቄያቸው ነበረ። እዚህ የጀማአ አባላትን መልካም ፈቃድ ነው የሰጡኝ። አንዱ desk ሶስት መቀመጫ ያለው በብረት ተሰርቶ መቀመጫ፣ የደብተር ማስቀመጫ እና ማስደገፊያ መጻፊያ ሆኖ እናውቀዋለን። አብዛኞቻችን በእንደዚህ አይነት ትምህርት ቤት ውስጥ ስለተማርን እናውቀዋለን ብዬ አስባለሁ። 1,000 ብር ነው የሚመጣው። ያ ማለት 30,000 ብር ነው። ጎን ለጎን ግን blackboard ኡን እኛም መሸፈን እንሞክር ብለናቸው ነበረ። ግድ የለም ሙሉውን ነገር አሳውቁን ባላችሁኝ መሰረት blackboard ለሶስቱ ክፍል ቅናሽ አድርጎልን 1,000 ብር ሶስት blackboard ይኖረዋል፣ 1,000 ብር ይመጣል ብሎናል። እንደገና ወንበሩ እያንዳንዱ አንዳንድ ሺህ ብር ሲሆን 30 desk 30,000 ብር ይመጣል። Desk ኡ እየተሰራ ያለው ኤልውሃ ገጠራማ ቦታ ስለሆነች ብረታ ብረት የሚሰራም ሰው ስለሌለ ባቲ በምትባል ከተማ ላይ ተሰርቶ ነው ወደ ኤልውሃ የሚሄደው። ከወሎ ተነስቶ ወደ አፋር የሚገባ ማለት ነው። ለትራንስፖርት ሁሉንም እቃ ጭኖ የሚሄድልን አንድ መኪና፣ ተለቅ ያለ መኪና ወደ 2500 ብር ይጠይቃል ተብሏል። በመጨረሻ ምናልባት አፋርን አብዛኞቻችሁ ታውቁታላችሁ የሚል ግምት አለኝ። አፋር በሀገራችን ውስጥ ዝቅተኛ ቦታ ላይ የሚገኝ ከመሆኑ ጋር ተያይዞ የሙቀት መጠኑ እስከ 48 ዲግሪ ሴንቲግሬድ ድረስ ከፍ የሚልበት በጣም ሞቃታማ የሚባል ሀገር ነው። በተለይ አረብ ሀገራት ያላችሁ ይህንን ሙቀት ታውቁታላችሁ። እንዴት ነው ሀገራት ሞቃት ሲሆኑ የሚያሳልፉት የሚለውንም የምታውቁት ነገር ነው። የ AC ይጠቀማሉ፣ مكيف ይሉታል አረብ ሀገር ላይ፣ ወይም AC እየተጠቀመ ካልሆነ እዛ ቦታ ላይ ቤት ውስጥ እንኳን መቀመጥ የማይቻልበት ሁኔታ ነው ያለው። ክፍል ሲሆን፣ መማሪያ ክፍል ሲሆን፣ በርከት ያሉ ልጆች ሰዎች የሚሰበሰቡበት ሲሆን ደግሞ ሙቀቱ ያለ መከላከያ በጣም ከባድ ነው የሚሆነው። ስለዚህ fan ይኖራል። ይሄ ተሽከርካሪ ቬንቲሌተር ወይም ተለቅ ያለ እንትን ነገር ሳይሆን ይሄ ተሽከርካሪው fan በእያንዳንዱ ክፍል መሀል መሀል ላይ አንዳንድ ብናደርግ ሶስት fan ያስፈልገናል። እያንዳንዱ fan 1800 የኢትዮጵያ ብር ነው የሚፈጀው። 5400 ብር ነው። በጥቅሉ 38,900 ብር ነው የሚመጣው። እንግዲህ ይህንን ለመሸፈን ፈቃደኛ ስለሆናችሁ እጅግ አድርገን እናመሰግናለን። የዳላስ ቢላል ጀማ እስካሁን ድረስ በርካታ ስራዎችን ከኛ ጋር አብራችሁን እየሰራችሁ ስለሆነ ደስ ይለናል። የምትሰሩትን ነገር ደግሞ አላህ አጅሩን እንዲያሰፋላችሁ በሚገባው ቦታ የማድረሱን ኃላፊነት ወስደን የሚደርስበትን እያንዳንዷን ነገር በማስረጃ ወደ እናንተ እያደረስን ነው ያለው። አሁንም ወደፊትም የምንሰራቸው ስራዎች እያንዳንዷን ነገር በማስረጃ ወደ እናንተ የምናደርስ ነው የሚሆነው። በደረሰኝ የሚገዙ ነገሮችን ደረሰኞችን እንኳን አስቀምጠን የማሳየት ኃላፊነትና ግዴታ የኛ ይሆናል። በተረፈ ቦታው ላይ ሲገባ ማየትም ያስፈልጋል። ቦታው ላይ ሲገባ ብቻ ሳይሆን ቦታው አገልግሎት ሲሰጥ ማሳየትም በተለይ የሰሩ ሰዎች ትንሽ ደስ የሚል ስሜት ይፈጥራልና ይህንን ለማድረግ ምንጊዜም ዝግጁ ነን። በዚህ መድረሳ ውስጥ ቀደም ሲል ለሁለት እህቶች ነግሬያቸው ነበር። ለኤላድና አለውያ በውስጥ ስለምንገናኝ ነግሬያቸው ነበረ። አንደኛ የዲን ትምህርት የሚሰጥበት ተቋም ወይም ደግሞ ትምህርት ቤት ነው የሚሆነው። ከቁርአን ጀምሮ፣ ከአሊፍ ጀምሮ ቁርአን ማንበብ፣ ከዛ ኪታብ የሚቀጥልበት ሁኔታ ይሄ ለመስራት ነው። ይሄንን አገልግሎት ለመስጠት ነው ሲጀመር የተገነባው። ነገር ግን ጎን ለጎን ደግሞ የሚሰራ ሌላ ስራ ይኖረዋል። ክፍሉ ለምን ክፍት በሚሆንበት ጊዜ ክፍት ሆኖ ይቀራል የሚል ነው። የቁርአን ትምህርቱ ከታዳጊ ህፃናት ጀምሮ እድሜያቸው ሳይቀሩ የገፉ ወጣቶችን፣ እናቶችን፣ አባቶችንም የሚጨምር በፈረቃ ተከፋፍሎ የሚሰጥ ይሆናል። ከዛ ውጭ ግን አፋር ላይ በጣም ትልቁ ክፍተት በተለይ ከአጼው ጊዜ ጀምሮ የተሰራው ይሄ 100% ሙስሊም የሆነበት ማህበረሰብ ከመሆኑ ጋር ተያይዞ በአጼው ከተሰራው ጊዜ ጀምረን ብናስብ በትምህርት ወደኋላ እንዲቀሩ በጣም በርካታ ስራዎች ተሰርቷል። ትምህርት እንዳያገኙ፣ ቢያገኙ እንኳን ደረጃውን የጠበቀ ትምህርት እንዳያገኙ፣ ከዛ ውስጥ እንግዲህ በርካታ የሚገራርሙ ሀገር የለወጡ ሰዎች ግን ወጥተዋል። ያ ማለት ለትምህርት ምን ያህል ቅርብና ፍላጎት እንዳላቸው ማሳያ ነው የሚሆነው። ስለዚህ እዛ አፋር ላይ ያሉ ወጣቶችን በመደበኛው ትምህርታቸው፣ በአካዳሚክ ትምህርታቸው ላቅ ያለ ውጤት እንዲያስመዘግቡ እዛው አገር ተወላጆች ተምረው ትልቅ ደረጃ ላይ የደረሱ ልጆችን መዝግበን ነፃ የሆነ አገልግሎት እንዲሰጡ በማድረግ የትምህርት ማጠናከሪያ ወይም ደግሞ ጥናት መስጫ ጊዜ ይኖረዋል። በዚህ ክፍል ውስጥ እናንተ በምትገዙት ወንበር ተቀምጠው የሚያጠኑ ልጆች ይኖራሉ። በትምህርታቸው ላቅ ያለ ውጤት ማስመዝገብ ስላለባቸው ማለት ነው። ስለዚህ ይሄ ትምህርት ቤት ዲናዊ ትምህርትም ይሰጣል፣ የአካዳሚክ ትምህርትም ይሰጣል ማለት ነው። በአንድ ድንጋይ ሁለት ወፍ ነው። ግንባታው ከተገነባ እና ጊዜ ካለ ቆልፎ ከማስቀመጥ ቤቱን busy ማድረግ አስፈላጊ ነው ብለን ስለምናምን ነው። ስለዚህ ልጆቻችን፣ አፋር አካባቢ ያሉ ታዳጊዎች ለትምህርታቸው ምንም አይነት ክፍያ ሳይከፍሉ ትምህርታቸውን ግን ማጠናከሪያ ትምህርት እንዲሰጡ፣ በሚሄዱበት ሁሉ ውጤታማ እንዲሆኑ ለማድረግ ሙከራ ይደረጋል። የምንሰራቸው መድረሳዎች እነኚህን ስራዎች እንደ ተጨማሪ አድርጎ እንዲሰራ እንቅስቃሴ እያደረግን ያለ ነው። የተሰካበት ቦታ አለ፣ ውጤት ያየንበትን ቦታ አለ። እንግዲህ አላህ ኮሮናን አንስቶት ይሄ በሽታ ተነስቶ ወደ መደበኛው ህይወታችን፣ ወደ ለመድነው ህይወት በምንመለስበት ጊዜ ይሄ ትምህርት ቤት በቀጥታ አገልግሎት መስጠት ይጀምራል። ቁርአን በማስተማር፣ በመቀጠል አካዳሚክ ትምህርት በመስጠትም ጉዳዩ ከፍ እያለ የሚሄድ ይሆናል። እንግዲህ ታዟል ጉዳዩ። እናንተ ከፍላችሁልን ስንወስድ ደግሞ ቦታው ላይ ጭነን ያደረስንበትን ቪዲዮ ይዤ እመጣለሁ። እንደዚሁም ትምህርት ቤት ውስጥ ሲረከቡና ትምህርት ቤቱ ተደርድሮ ደግሞ ማሳያ ሌላ ቪዲዮ ይዤ እመጣለሁ። በመቀጠል ወኪላችን፣ እዛ የሚኖረው ወኪላችን ትምህርት ተጀምሮ ስልጠና በሚሰጥበት ጊዜ ደግሞ ትምህርት መጀመሩን ወይም ደግሞ ጥናት መጀመራቸውን የሚያሳይ ቪዲዮ እና መረጃ፣ ፎቶግራፍ በእናንተው በዳላስ ቢላል ስም ሰርተን ወደ እናንተ እናመጣለን። እያደረጋችሁልን ላለው ላደረጋችሁልን በሙሉ እጅግ አድርገን እናመሰግናለን። እንዲሁም ወደፊት ለምታደርጉት ኸይር ስራ በሙሉ በቅድሚያ ልናመሰግናችሁ እንወዳለን። ትምህርት ላይ ተግተን የምንሰራ ከሆነ ለውጥ እናመጣለን። ትምህርት ላይ ተግተን ባልሰራን ቁጥር ግን እያንዳንዱ የማምለኪያ ስፍራ ብንሰራ እንኳን ማምለክ ምንድን ነው የሚለውን ለማያውቅ ማህበረሰብ መስጠት ዋጋ እንዳይኖረው ያደርጋሉ። መስጅዶች ያለ መድረሳ፣ መስጅዶች ያለ ትምህርት ወና ናቸው ይላሉ።
ሀጅ ሳኒ አላህ ይርሐማቸው። መስጂድ ተሰርቶ መድረሳ ከሌለው፣ እውቀት የሌለው ሰው ሰብስበህ ስገድ ብትል ዋጋ አይኖረውምና መጋዘን ሆነ ማለት ነው ይሉ ነበር በሀያት እያሉ። እውነት ነው። ስለዚህ መስጂዶች ያለ መድረሳ ወና እንዳይሆኑብን ከፈለግን፣ መስጂዶች መስጂድ እንዲሆኑ ከፈለግን ከመስጂዶች ጋር ጎን ለጎን ተያይዞ መድረሳዎች አብረው ሊገነቡ ይገባል። ይሄ አቋማችን ነው። ሰዎች ወደ መስጊድ ውሃ ለመጠጣትም እንዲመጡ የውሃ ጉድጓድ መስጊዶች ውስጥ መቆፈር አለባቸው። ሌላኛው ዓላማችን ነው። ወደፊት የምንሰራቸውን ነገሮች በሰፊው ወደ እናንተ እናደርሳለን። እየተከታተላችሁ ያላችሁ ወንድሞች እህቶች፣ በመጨረሻ እንግዲህ የዳላስ ቢላል ጀማዎች ይህንን አድርገዋል። ለኤሎሃ ትምህርት ቤት አጠቃላይ ለሶስቱም ክፍል ዴስኮች እንዲገቡ ፈቃደኛ ሆነው ይህንን አድርገዋል። እናመሰግናለን። ሌሎች ኸይር ስራዎችን አብረን መስራት እንፈልጋለን የምትሉ በሲልጤ ወረዳ ሌራ አካባቢ የምትገኝ አንድ ሀምዛ የምትባል መስጂድ አለች። ከሌራ ወደ 8 ኪሎ ሜትር ገባ ብሎ የሚገኝ ነው። ይሄ መስጊድ 11 በ11 ስፋት አለው። ምንጣፍ የለውም። የአንድ ካሬ ሜትር ምንጣፍ ዋጋ ከ280 እስከ 300 ብር ነው የሚሆነው። አጠቃላይ 11 በ11 ማለት 121 ካሬ ሜትር ነው የሚሆነው ማለት ነው። ይህንን 121 ካሬ ሜትር ምንጣፍ መሸፈን የሚፈልግ ሰው ካለ ምናልባት በ280 ብር ከሆነ 33,880 ወይም ደግሞ በ300 ብር ቢባል እንኳን 36,300 ብር ነው የሚመጣው። በቀጥታ ከመስጊዱ ጋር እናገናኛችኋለን። ይህችን ቦታ ደግሞ ምንጣፍ ብታነጥፉላት መልካም ነው። እስካሁን ድረስ እየሰገዱ ያሉት በሰሌን እንኳን አይደለም፣ የታጨደ ሳር ይጎዘጎዝና እዛ ሳር ላይ ነው እየተሰገደ ያለው። ወለሉ ሲሚንቶ ስለሆነላቸው አሁን ምንጣፍ ለመነጠፍ ዝግጁ ነው። ይህንን ቦታ ምንጣፍ አንጥፎ መስጂዱ በምንጣፍ ላይ እንዲሰግዱ ማድረግ እንፈልጋለን የምትሉ ካላችሁ በቀጥታ እናገናኛችኋለን። ይህንን ቪዲዮ ታግሳችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ዳላስ ቢላል ጀማ በድጋሚ አላህ ይስጥልን፣ አላህ ያክብርልን፣ አላህ ይቀበላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።